ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በኢትዮጵያ የፖለቲካ ለውጥ ምዕራፍን በማብሰር ወደ ስልጣን የመጣው መንግስት በወቅቱ ለሕዝብ የገባቸውን የማይረሱ ቃል ኪዳኖች ሳይዘነጋ ሊተገብር እንደሚገባ የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ አሳሰቡ። ዶክተር ዳንኤል ከተሾሙ በኋላ የመጀመሪያ የስራ አፈጻጸም ሪፖርታቸውን ለሕዝብ ተወካዮች ምክር ቤት ሐሙስ ጥር 14 ቀን 2012 ዓ.ም ባቀረቡበት ወቅት የለውጥ ምዕራፉን በኃላፊነት ለመምራት መንግስት ኃላፊነቱን በተቀበለበት ወቅት ለሕዝብ ለገባቸው የማይረሱ ቃል ኪዳኖች ሊታመንና ሊተገብራቸው እንደሚገባ አሳስበዋል። ከእነዚህ የማይረሱ ቃል ኪዳኖች መካከል አንዱ ሳያጣሩ ማሰር የለም የተባለው ትክክለኛ የሰብአዊነትና የሕጋዊነት መርህ እንደሆነ የተናገሩት ዋና ኮሚሽነሩ የተገባው ቃል ኪዳን አልፎ አልፎ የተሸራረፈ በመሆኑ የለውጥ አመራሩ ማስተካከያ እንዲያደርግ አሳስበዋል። ሀሳብን በነጻነት የማራመድና የመደራጀት መብቶችን የነፈጉ ተግባራት ዋና ከተማ በሆነችው አዲስ አበባን ጨምሮ በተለያዩ አካባቢዎች ባለፉት 6 ወራት መፈጸማቸውንና ይህም በፍጥነት ሊታረም የሚገባ ድርጊት እንደሆነ ለምክር ቤቱ ገልጸዋል። ዜጎች በአሰቃቂ ሁኔታ ተገድለዋል፣ ተደፍረዋል፣ የአካል ጉዳት ደርሶባቸዋል፣ ታግተዋል፣ ከቀያቸው ከስራቸውና ከትምህርት ገበታቸው ጭምር ተፈናቅለዋል ያሉት ዋና ኮሚሽነሩ ለዚህ ስር የሰደደ የፖለቲካ፣ ማህበራዊና ኢኮኖሚያዊ ስርዓት ችግርን በመሰረታዊ ምክንያትነት ጠቅሰዋል። የምክር ቤቱ አባላት ዋና ኮሚሽነሩ ባቀረቡት ሪፖርት ላይ ትችቶችን ያቀረቡ ሲሆን የቀረበው ሪፖርት የዓመቱን እቅድና አፈጻጸም በቁጥራዊ አሃዞች የማያሳይ በመሆኑ የአፈጻጸሙን ውጤታማነት ለመለካት አያስችልም የሚለው በዋናነት የተነሳ ነበር። ምክር ቤቱ በዚሁ ቀን ውሎ በሰው የመነገድና በህገወጥ መንገድ ሰዎችን የማዘዋወር ወንጀልን ለመከላከል የቀረበውን ረቂቅ አዋጅ አጽድቋል። ዘገባው የዮሐንስ አንበርብር ነው። ፖለቲካዊና ርዕዮተ ዓለማቸውን በኃይል በመንግስት ላይ ለመጫን በኦሮሚያ ክልል በምዕራብ ወለጋ ዞን እየተንቀሳቀሰ ከሚገኘው የሸኔ ታጣቂ መሪ ኩምሳ ድሪባ ወይንም ጃልመሮ፣ በምዕራብ ሸዋ ዞን ከሚንቀሳቀሰው የአደሳ ነጋሳና ሌሎች ታጣቂዎችና አባ ቶርቤ ወይንም ገዳይ ቡድን ጋር ቀጥተኛ ግንኙነት ካላቸው ተብለው በተጠረጠሩ ስድስት ግለሰቦች ላይ የሽብር ድርጊት መፈጸም ወንጀል ክስ ቀረበባቸው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሽብርተኝነትና በህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ማስቻያ አንደኛ ችሎት የቀረቡት ተከሳሾች ያዘው ከበበው፣ ፍራኦል እንዳሉት፣ ገላና ወጋሪ፣ ፊጣ ጫላ፣ ኤፍሬም ገለታና ታደሉ ዮናስ ናቸው። የፌዴራል ጠቅላይ አቃቢ ሕግ ጥር 14 ቀን 2012 ዓ.ም በተጠርጣሪዎቹ ላይ ያቀረበው ክስ እንደሚያስረዳው ተከሳሾቹ የሸኔ አመራርና አስተባባሪ ከሆነው ባጫ ቶላ፣ በምዕራብ ወለጋ ዞን የሸኔ አመራር ኩምሳ ድሪባ ወይንም ጃልመሮ፣ በኬንያ ሶሎሎ ማሰልጠኛ ሰልጥኖ የሸኔ አመራር ከሆነው ባትሪ ስሜ ወይንም አማን ጋር በመገናኘት እና ተልዕኮ በመውሰድ እርምጃ ለመውሰድ ሲንቀሳቀሱ እንደነበር አቃቢ ሕግ በክሱ አስረድቷል። ከአመራሮቹ ጋር ቀጥተኛ ግንኙነት በማድረግ የሽብር ድርጊት ለመፈጸም እንዲያመቻቸው ጫካ ለነበሩ ለሸኔ ታጣቂዎችና ለአባ ቶርቤ እርምጃ ወሳጅ ቡድን ጥይትና የእጅ ቦምብ መግዣ የገንዘብ ድጋፍ ለማድረግ ሲንቀሳቀሱ እንደነበርም አክሏል። ተከሳሾቹ በአምቦና በሆለታ ከተሞች በግለሰቦችና በተለያዩ የመንግስት ኃላፊዎች ላይ እርምጃ ለሚወስዱት የሸኔ ታጣቂዎች ወይንም የአባ ቶርቤ ቡድን ሁኔታዎችን ሲያመቻቹ እንደነበር ተገልጿል። ፍርድ ቤቱ ተከሳሾቹ ከጠበቆቻቸው ጋር ተመካክረው እንዲቀርቡና ክርክራቸውን በማረሚያ ቤት ሆነው እንዲከታተሉ ትዕዛዝ ሰጥቶ ክስ ለመስማት ለጥር 20 ቀን 2012 ዓ.ም ቀጠሮ ሰጥቷል ሲል የዘገበው ታምሩ ጽጌ ነው። በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ ውስጥ ከታህሳስ 10 ቀን 2012 ዓ.ም ማንነቱ ባልታወቀ ቡድን በእሳት ቃጠሎ ለወደሙ አራት መስጊዶችና የንግድ ተቋማት ድጋፍ የሚውል ገቢ ማሰባሰቢያ ፕሮግራም ሊያደርግ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ሪፖርተር ከምክር ቤቱ ያገኘው መረጃ እንደሚያስረዳው በመስጊዶቹና በንግድ ተቋማቱ በደረሰው ጉዳት ላይ ትኩረት በማድረግ የተፈጸመውን የሽብር ጥቃት የሚያጣራና መልሶ ማቋቋሚያ ስራዎችን የሚያስተባብር አብይ ኮሚቴ ተቋቁሟል። አጣሪ ኮሚቴውን በቦታው በመላክ የደረሰውን የጉዳት መጠን ማጥናቱን፣ የደረሰበትን ውጤት ለሚመለከታቸው የመንግስት አካላት እንዲደርስ ማድረጉንም ምክር ቤቱ ገልጿል። በጥቃቱ በመንግስት አመራር ቦታ ያሉ ሰዎች ተሳትፎ እንዳለበት በማረጋገጡ የአማራ ክልላዊ መንግስት ተጎጂዎችን ይቅርታ እንዲጠይቅ፣ መስጊዶችን መልሶ እንዲገነባና የተጎዱ ቤተሰቦችን የማቋቋም ስራ እንዲያከናውን ምክር ቤቱ የክልሉን መንግስት በይፋ መጠየቁን አስታውቋል። በመሆኑም በሞጣ ከተማ ለደረሰው የመስጊዶችና የንግድ ተቋማት መልሶ ማቋቋሚያ የሚሆኑ የተለያዩ አማራጮችን ነድፎ ከአካባቢው ሙስሊም ተወላጆች ጋር በመሆን እየተንቀሳቀሰ መሆኑን ምክር ቤቱ አስረድቷል። ከድጋፍ አማራጮቹ መካከል አርብ ጥር 22 ቀን 2012 ዓ.ም በመላው ኢትዮጵያ በሚገኙ መስጊዶች የጁማ ቀን የገንዘብ ማሰባሰብ ዘመቻ የሚል ፕሮግራም ማዘጋጀቱን በሼህ ቃሲም መሐመድ የምክር ቤቱ ዋና ጸሐፊ የተዘጋጀው ሰነድ ያስረዳል። ዘገባው የታምሩ ጽጌ ነው። ለሕገ መንግስቱ ታማኝ ሆነው አልተገኙም በማለት አንድ የፌዴራል ከፍተኛ ፍርድ ቤት ዳኛን በ2008 ዓ.ም ከዳኝነት ሹመታቸው ያነሳው የሕዝብ ተወካዮች ምክር ቤት ለሕገ መንግስቱ ታማኝ መሆንን ከመመዘኛ መስፈርትነት የሚሰርዝና የዳኝነት ነጻነትን ለመጠበቅ ያለሙ ሌሎች ድንጋጌዎችን የያዘ አዲስ ረቂቅ አዋጅ ቀረበለት። ረቂቅ አዋጁ ላለፉት በርካታ ዓመታት የፌዴራል ዳኞቹን ለመመልመልና በፓርላማው ለማሾም ጥቅም ላይ ሲውሉ ከነበሩት መመዘኛዎች መካከል ለሕገ መንግስቱ ታማኝ መሆን የሚለውን መመዘኛ የሚያስቀርና በምትኩም ሌሎች አዳዲስ መመዘኛዎችን አካቶ ይዟል። ፓርላማው ይህንን ረቂቅ በመጀመሪያ ንባብ ከተመለከተ በኋላ ለዝርዝር እይታ ለፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የመራው ሲሆን፣ ቋሚ ኮሚቴውም ረቂቅ አዋጁን በመመልከት ህዝባዊ ውይይት ለማድረግ የሚያስችሉትን ዝግጅቶች እያደረገ እንደሚገኝ ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። የተባበሩት መንግስታት ድርጅት ተመድ የስደተኞች ኮሚሽን UNHCR እና አጋሮቹ በኢትዮጵያ ለሚገኙ 735 ሺህ ስደተኞችና ከግማሽ ሚሊዮን ለሚልቁ ኢትዮጵያውያን ሰብአዊ አገልግሎት የሚውል የ658 ሚሊዮን ዶላር እርዳታ እንደሚያስፈልገው በመግለጽ ዓለም አቀፉ ማህበረሰብ አፋጣኝ ምላሽ እንዲሰጥ ጥሪ አቀረበ። ባለፉት ዓመታት በኢትዮጵያ የሚኖሩ ስደተኞች የተጎናጸፉትን ዘርፈ ብዙ መብቶች ተፈጻሚ ለማድረግ የገንዘብ መዋጮ አይነተኛ ሚና እንደሚጫወት በመጥቀስ ነው ለዓለም አቀፉ ማህበረሰብ ጥሪውን ያቀረበው። ኢትዮጵያ ያጸደቀችው የስደተኞች አዋጅ ለስደተኞች ስራ የመቅጠር፣ ማህበራዊ አገልግሎቶችን የማግኘት እንዲሁም ከሚኖሩበት ማህበረሰብ ጋር የመቀላቀል ሁኔታን የሚፈቅድ መሆኑ ይታወሳል። ባለፈው ዓመት ጥር ወር የጸደቀው የስደተኞች አዋጅ በኢትዮጵያ የሚገኙ ስደተኞች የስራ ፈቃድ፣ የመጀመሪያ ደረጃ ትምህርትና የመንጃ ፈቃድ እንዲያገኙ የሚያስችል ከመሆኑም በላይ ስደተኞች በወሳኝ ኩነት ማለትም የልደት ምዝገባና የባንክ አገልግሎት ተጠቃሚ እንዲሆኑ የሚያስችል ነው። አርብ ጥር 15 ቀን 2012 ዓ.ም በተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽንና 57 በሚሆኑ አጋሮቹ አማካኝነት በአዲስ አበባ ይፋ የተደረገው እቅድ ከስደተኞች ጤና፣ ምግብ፣ ትምህርትና መጠለያ ጋር የተያያዙ ክፍተቶችን ለመሙላት ያለመ ሲሆን የስደተኞችን የንጽህና፣ የኢነርጂና የኑሮ ዘይቤ ለማድረግ ያቀደም እንደሆነ ከሪፖርተር ዘገባ ለመረዳት ተችሏል። ኢትዮጵያ ስደተኞችን በመቀበል የምትታወቅ ሲሆን በአሁኑ ወቅት ከ735 በላይ የሚሆኑ የ26 አገር ስደተኞች በኢትዮጵያ እንደሚኖሩ መዘገባችን አይዘነጋም። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።